ለተኪ ምርት ትኩረት በመስጠት ሀገራዊ ግባችን እንዲሳካ የተጀመሩ ስራዎች ተጠናክረው መቀጠል አለባቸው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አሳሰቡ። የአማራ ክልል አምራች ኢንዱስትሪና ኢንቨስትመንት ከፍተኛ መነቃቃት ማሳየቱን ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ገልጸዋል። የአማራ ብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ልማት ኢንተርፕራይዝ የስራ ሂደት መጎብኘታቸውንም ጠቁመዋል። የመከላከያ ጤና ዋና መምሪያ አመራሮችና አባላት አዲስ ኢንተርናሽናል ኮንቬንሽን ማዕከልን ጎበኙ። በጉብኝቱ የመምሪያው ኃላፊ ሌተናል ጀነራል ጥጋቡ ይልማን ጨምሮ ሌሎች አመራሮችም ተሳትፈዋል። ማዕከሉ ኢትዮጵያ የደረሰችበትን የስልጣኔ ደረጃ ያንጸባረቀና የሰራዊቱን የሀገር ሰላምን የማስጠበቅ ተልዕኮ ውጤታማነት የሚያሳይ እንደሆነ የጉብኝቱ ተሳታፊዎች ተናግረዋል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ከዴንማርክ ምክር ቤት የውጭ ፖሊሲ ኮሚቴ ልዑክ ጋር ተወያዩ። በውይይታቸውም ኢትዮጵያ በአየር ንብረት ለውጥ ዙሪያ እያከናወነቻቸው ያሉ ኢኒሼቲቮችና የተገኙ ስኬቶች ዙሪያ መክረዋል። ሁለቱ ወገኖች ሀገራቱ በተለያዩ ዘርፎች ያላቸውን ትብብር ይበልጥ ለማጠናከርም ተስማምተዋል። ከጠቅላላ ሕዝብ ብዛት 54% የሚሆኑትን የኃይል ተጠቃሚ ማድረግ መቻሉን የውሃና ኢነርጂ ሚኒስቴር አስታወቀ። ከለውጡ ወዲህ የኃይል ማመንጨት አቅምን በማጠናከር የሕዝቡን ተጠቃሚነት ያረጋገጡ ውጤታማ ስራዎች መከናወናቸውን የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ አሁን ያለበት ደረጃ ላይ እንዲደርስ በለውጡ ማግስት ልዩ ክትትል ሲደረግ መቆየቱንም ተናግረዋል።